السلام عليكم ورحمة الله وبركاته። ውድ የተከበራችሁ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛለኝ። ዛሬ ይዤላችሁ የመጣሁት የአንድ እህታችንን የደረሰባት ችግር ነው። ለሁላችንም ትምህርት ይሆናል ብዬ ስለገመትኩኝ ነው። ኢንሻአላህ እስከ መጨረሻ ድረስ ተከታተሉት። ወደዚህ ይዤ የመጣሁት እርግጠኛ ነኝ አብዛኛችን ያለነው ስደት ዓለም ላይ ነው። ትምህርት ይሆነናል ብዬ እገምታለሁኝ ኢንሻአላህ። እና አንድ እህታችን ከሀገር ከመጣች ወደ ዱባይ ወደ 8 ዓመቷ አካባቢ ያስቆጥራለች ማለት ነው። በዚህ 8 ዓመት ውስጥ 2 ዓመት ብቻ ነው ኮንትራት ቤት የሰራችው። ከዛ ውጭ ነው የምትሰራው ማለት ነው። ውጭ እየሰራች እየሰራች አንድን የበንጋሊ ሀገር ዜጋ አገባች። አገባች ነው አይደል የሚባለው? አገባች ይባል ለነገሩ። ያኔ አገባችው። ካገባችው በኋላ ስራ አትሰራም። ያኔ ቁጭ ብላ አንዳንድ ልጆችን እንደዚህ ስራ ታስገባለች። በቃ ከእጅ ወደ አፍ ማለት ነው። ምንም የምታተርፈውና የምትጠቀመው ቤተሰቦቿን የምታይ ነገር የለም። የዚችን እህታችን አክባር ደግሞ በብዙ ቦታ በቃ ሁሌም ስንሰማ ግራ ነው የሚገባን ማለት ነው። እንዴት ነው ግን የምትኖረው ቤተሰብ ሳትረዳ ምንም ነገር በቃ ራሷን ሳትለውጥ እንዴት ነው የምትኖረው ማለት ሁሌም ስናያት እዛው ቤት ላይ ቁጭ ብላ ማለት ምንም ለውጥ የሌለበት ኖሮ ነው የምትኖረው ማለት ነው። ከጓደኞቿ እንኳን ወጥታ የምትጨመር ነገር የለም። እረፍት ሄዳ ቤተሰቦቿን የምታይ ነገር የለም። ቤተሰቦቿን የምትለውጥ ነገር የለም። አንዳንዴ ልጆችን እንደዚህ ከቤቷ ያኔ እንደ እረፍት ቤት ይጠቀማሉ ማለት ነው። ቤቷን ግን ያኔ ከእጅ ወደ አፍ ነው ማለት ነው። ምንም ልትሰራ እንኳን አልሰጣትም። ቁጭ በይ በቃ ምንም ችግር የለም ምናምን ብሎ ማለት ነው። እስከ ስንት ዓመት ድረስ ነው በቃ አብረው ሆነው መጨረሻ ላይ ግን ሱብሃነላህ በሰው መካከል የሚፈጠር ነገር አለ። ወደ መጣላት ሄዱ ማለት ነው። ከተጣሉ በኋላ ምን ይመጣል? ቀጥታ መለያየት ነው። አስቡት ስንት ዓመት ነው ያለ ስራ፣ ምንም ስራ ሳትሰራ ማለት ነው። ምንም ስራ ሳትሰራ ቤተሰቦቿን ዞር ብላ ሳታይ ያለ አንድ ብር ማለት ነው። አስቡት ስንት ዓመት ድረስ ማለት ነው። በቃ ልክ ትዳር ይዛ እንደ አገሯ ማለት ነው። ምንም ስራ ሳትሰራ ቆይታ መጨረሻ ላይ አሁን ተፋተው ይገርማል። በጣም በሚገርም ሁኔታ ምን ልበላችሁ ልክ አዲስ እንደመጣ ሰው ሆና ስራ እያፈላለገች ትገኛለች ማለት ነው። ኢጃዛ ቤት ቁጭ ብላ ይገርማችኋል ውዶቼ። ይህን ነገር ለእናንተ ላደርስላችሁ የፈለግኩት ትምህርት ይሆነናል በማለት ነው ውዶቼ። እኛ የማንንም ምንነት የምናውቀው ነገር የለም። እስኪ ዞር ብለን እናይ። እንኳን ከሌላ አገር ዜጋ ከሀገራችን ዜጋ ራሱ ምንነትን ባለመታወቅ ስንት ችግር ነው የሚደርስብን። በስልክ ተገናኝተን ባረግነው ግንኙነት ስንት ችግር ነው የሚደርስብን እህቶቼ። አረ በአላህ ሁሌም ችግር ይሰማል፣ ሁሌም ችግር ይሰማል። ለመሆኑ የችግሩ ተከላካይ ማን ነው? ችግሩን እንሰማለን። ችግሩ የሚደርሰው በእኛም ነው። ምንም የምንማርበት ነገር የለም። ለምንድን ነው አንድን ችግር በሰማንበት ጊዜ ትምህርት መውሰድ አለብን። ደግሞ ያኛው ችግር በእኛ እንዳይደርስ እራሳችን ነው መከላከል ያለብን እንጂ እኔ በቃ እንደ አጠቃላይ ማለት ነው በሚዲያ ላይ ብዙ ትምህርቶችን እንማራለን። አልሐምዱሊላህ በጣም ብዙ ትምህርቶችን እንማራለን። ግን እንለወጥበታለን ወይ? እራሳችን እንጠብቅበታለን ወይ? ወላሂ በጣም ነው እኔ ግራ የገባኝ ማለት ነው። በየጊዜው የሚሰማ ወሬ በጣም የሚያስጠላ ነገር ነው። ስለዚህ ይችን ወሬ ደግሞ ያደረስኩላችሁ ለምንድን ነው? ለሁላችንም ትምህርት ትሆናለች በማለት ነው። ስለዚህ እንኳን ከሌላ አገር ዜጋ ከሀገራችን ራስ ሆኖ ምንነትን ከማናቀው ሰው ጋር ምን አይነት ችግር እንደሚደርስብን ታውቃላችሁ። ብዙ ጊዜ በእህቶቻችን የደረሰ ችግር ነው። ስለዚህ ራሳችን እንጠብቅ፣ ራሳችን እንጠብቅ እላችኋለሁ ውዶቼ። አላህ ይጠብቃችሁ። የአላህ ሰላምታ በያላችሁበት በእናንተ ላይ ይሁን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።